ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች እንደምን ሰነበታችሁ፣ እንደምን ዋላችሁ። እንግዲህ በዛሬው ቀን ያው ደግመን ከቀሲስ በለጠ ጋር ተገናኝተናል። በዚህ አጋጣሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። መላው የክርስትና እምነት ተከታዮችን በዚህ አጋጣሚ እንኳን አደረሳችሁ ለማለት እንወዳለን። በባለፈው ሳምንት እንግዲህ የሕማማት ሳምንት ስለነበረ ይቅርታ ጠይቀን፣ ያው ቀሲስ በጣም busy ስለነበረ፣ በቤተክርስቲያን ስራዎች ስላሉ እንግዲህ ያንን ሲያደርግ ስለቆየ የባለፈው ሳምንትን ሳናገኛችሁ ቆይተናል። ስለዚህ አሁን ካለፍነው ሳምንት ተነስተን ወደሚቀጥለው ምዕራፋችን ከመሄዳችን በፊት ቀሲስ እንኳን አደረሳችሁ ይለንና ወደ ፕሮግራማችን እንገባለን። ቀሲስ እንኳን ደህና መጣህ፣ እንኳን አደረሰ።
እንኳን ደህና ጠበቃችሁን። ይህም መርሃ ግብር የምትከታተሉ አድማጮቻችን፣ ተመልካቾቻችን ሁላችሁም እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንግዲህ በዓሉን የሰላም ያድርግልን። እንግዲህ በዓሉ ይቀጥላል። 50ውንም ቀን የጌታን ትንሣኤ ስለምናከብር ዛሬ ደግመን ተገናኝተናል። እንግዲህ ዛሬ ደግሞ የዛሬው ውይይት እንቀጥላለን ማለት ነው።
እንግዲህ ቀሲስ እናመሰግናለን። በባለፈው ሳምንት ለማስታወስ ያህል ትንሽ ያወራናቸው ወይም ያነሳናቸው ርዕሶች በፍቺ ላይ የተመለከተ ይሆናል። በትዳር ላይ ያሉ ሰዎች ሲፋቱ ወይንም ደግሞ ፍቺን ሊያደርስባቸው የሚችሉ ምክንያቶችን እና ከዛም ባሻገር ደግሞ አንዳንድ point ኦችን አንስተን በዛ ጉዳይ ላይ ስናወራ ቆይተናል። እንግዲህ እርግጠኛ ነኝ የቶም ሾው የምትከታተሉ፣ ይህንን ፕሮግራማችንን እያያችሁ ያላችሁ ሰዎች በብዙ እንደምትማሩበት፣ አንዳንድ ነገሮችን እንደምታገኙ ከዚህ ትምህርት እርግጠኛ ነኝ። በዚህ አጋጣሚ እንግዲህ ይህንን ቦታ ፈቅደውልን የዚህን ፕሮግራም ይህንን መርሃ ግብር የምናስተላለፍበትን ቦታ ስለፈቀደልን Southwark Council የ Big Local Works እጅግ የከበረ ምስጋናችንን ለማቅረብ እንወዳለን። እንግዲህ በዛሬው ደግሞ ጥያቄያችን የሚሆነው እና ልናወራበት የምንችለው መልእክት ደግሞ ምንድነው? ፍቺን ካደረጉ ባልና ሚስቶች ወይም ባለትዳሮች ባሻገር እንግዲህ ይህንን ላደረጉ ቤተሰቦች ሁለት ተጋቢዎች ላይ ሊፈጠር የሚችለው ጫና ወይንም ደግሞ በእነዚህ በሁለቱ ባለትዳሮች ላይ ከተጋቡ ከተፋቱ በኋላ ሊያጋጥማቸው የሚችሉ ችግሮች ምን ምን ይመስላሉ? እስቲ ከዚህ እንጀምርና ወደሚቀጥለው እንሄዳለን።
እሺ፣ አመሰግናለሁ። እንግዲህ ቶም እንደተናገረው ባለፈው ሳምንት ከፍቺ ጋር በተያያዘ ስናነሳ ነበር። በጣም ሰፊ ርዕስ ነው፣ ግን እንዲሁ በአጭሩ ያንን ፍቺው ሊያስከትሉ የሚችሉ ነገሮች፣ ጉዳቶቹን እንደዚህ አንስተን ነበረ። በአጠቃላይ እንግዲህ ፍቺ ስንል ፍቺ ራሱ ተፈጥሯዊ አይደለም። መቼስ ሰው እግዚአብሔር ጋብቻን ሲፈጥር ፍቺን አልፈጠረም። ነገር ግን ሰዎች በራሳቸው ላይ ያመጡት ጣጣ ነው። ከዛ በኋላ ከፍቺም በኋላ የሚመጡ ጉዳቶችን በሙሉ ሰዎች ሊወጡት በራሳቸው ጥረት ሊያደርጉ ይገባል። እንግዲህ አሁን ፍቺ ከተከናወነ በኋላ ባልና ሚስት ከአቅም በላይ በሆነ ሁኔታ አብረው መኖር ሳይችሉ ቀሩ፣ ተፋቱ። ተለያይተው መኖር ሲጀምሩ ሁለቱ ሰዎች ላይ ምን አይነት ጉዳት ይደርሳል ብለን ብናነሳ፣ ሁለቱም ባልም ሆነ ሚስት በተለይም ደግሞ አብረው የኖሩ ልጆችም ያፈሩ እንደዚህ ከሆነ፣ ረጅም ዘመንም አብረው ከኖሩ ሁለቱም የሆነ ሊተዉት ሊዘሉት የማይችሉት ትልቅ ጉዳት ይደርስባቸዋል። የታወቀ ነገር ነው። በተለይም ልክ ከተፋቱ በኋላ ከፍተኛ የሆነ ስነ ልቦና ቀውስ ይደርስባቸዋል። ነገር ነው። ስነ ልቦና ስንል ጭንቀት ይኖራል፣ ፍርሃት ይኖራል። ውስጣቸው ላይ ሊረሱ የማይችሉት አስቸጋሪ ነገር ሊያጋጥማቸው ይችላል። ያ ብቻ አይደለም። አሁን ይሄ ከፍቺ በኋላ የሚመጡበትን ነገሮችን ስናይ አንደኛ ይሄ ልክ መንፈሳዊ ቀውስ የሚባል ነገር በውስጣችን ላይ ትልቅ የሆነ crisis ነው የሚኖረው። መንፈሳዊ crisis ወይንም ደግሞ ስሜታዊ የሆነ ስሜታችን ጥሩ አይሆንም፣ መንፈሳችን ጥሩ አይሆንም። ያለመረጋጋት ነገሮች በውስጣችን በዛ ይህን ችግር በደረሰበት ሰው ላይ ይደርስበታል። በተለይም ደግሞ የልብ ስብራት የሚባል ነገር አለ። የልብ ስብራት የሚያጋጥማቸው ሰዎች አሉ። ማለትም የማይረሱት ነገር ጉዳት ማለት ነው። ትልቅ የሆነ ጉዳት፣ የልብ ስብራት፣ የመንፈስ ስብራት፣ እንደገና ደግሞ emotional ወይም ደግሞ ስሜታቸው ራሱ ጥሩ አይሆንም። ስለዚህ ብዙ ነገሮች ተከትለው ይመጣሉ። ከሰው ሊለዩ ይችላሉ። ከሰው መራቅ ሊመጣ ይችላል። እንደገናም ደግሞ ይሄ ጉዳይ በጣም እየሄደ ከሄደ ራስን ጠልቶ ራሳቸውን የሚያጠፉ ሰዎችም እኮ አሉ።
በጣም ብዙ
ራስን ወደ ማጥፋት ድረስ የሚኬድበት ደረጃ ይኖራል እና ጤንነታቸውም ጭምር ይጓደላል።
ይዛባል።
በብዙ መልኩ ጉዳት ውስጥ ይገባል። እነዚህ ሰዎች የሆነ በተለይም ደግሞ ወዲያውኑ ይሄ ነገር ከተከሰተ በኋላ ያለው ጊዜ በጣም ከባድ ጊዜ ነው። ክትትል የሚጠይቅ ጊዜ ነው። ጉዳቱ እየቆየ ከሄደ ሕይወት ላይም ትልቅ ነገር ሊያመጣ ይችላል። ይሄ ሁሉንም ሰው ይመለከታል ማለት አይደለም። ያን የሚቋቋሙ ሰዎች ደግሞ ይኖራሉ። ነገር ግን እንደ ሁኔታው፣ ምክንያቱም አንዳንድ ሰዎች ባልየው ከዛሬ ጀምሮ አልፈልግሽም ብሎ የሄደ ባል ምንም ላይሰማው ይችላል። እሷ ልትጎዳ ትችላለች። ከዛሬ ጀምሮ አልፈልግም ብላ የሄደች ሚስት ምንም ላይሰማት ይችላል። ቀድሞም ሌላ ልምምድ ካላት ማለት ነው። ባልየው ሊጎዳ ይችላል እና እንደ ጉዳቱ እንደ ሁኔታው፣ ነገር ግን አብሮ የኖረ ሰው ሲለያይ ጉዳት አለው ነው። Personally በሁለቱም ላይ ጉዳት እንዳለ ሊታወቅ ይገባል።
በዚህ ላይ በጣም ደስ የሚል አገላለጽ ነው የገለጽከው። Because ምናልባት ሁለት ተጋቢዎች በአንድ ላይ ከኖሩ በኋላም ከዛ ደግሞ ሲለያዩ ምናልባት ከአንድ ጎኑ ከሆነ የመጣው፣ መለየትን የፈለገው ሰው አንድ ጎኑ ከሆነ ራሱን ለመለየት ready አድርጎ ስለሚሆን ምናልባት ጉዳቱ እዛ ሰው ጋር ላይኖር ይችላል። ግን በሁለት መሀል ላይ ሊያለያያቸው የሚችል ነገሮች ተፈጥረው ባይለያዩ ጥሩ ነው። ያው እኛ መለያየትን አይደለም እየመከርን ያለ ነው። ግን ይሄ ገፍቶ ከመጣ ነው እያወራን ያለ ነው። እዚህ ላይ ነው እንግዲህ ተመልካቾች እያወራን ያለ ነው። ጋብቻን ማንም እግዚአብሔርም አይፈቅድም፣ መለያየትን እንትን አንልም። ግን በመለያየት ላይ ሲሆን ሰዎች የሚጎዱ ሰዎች በብዛት እንዳይኖሩ ነው ይሄንን ትምህርት የምናስተላልፈው። እንግዲህ እኔም አሁን እንዲያውም በዚህ በቅርብ ጊዜ የሆነ ቻናል ላይ ያየሁት እነዚህ በጋብቻ ላይ የቀረቡ ሰዎች በጣም በቃ እንድትረዱኝ እፈልጋለሁ ተለይታ የወጣች ጋብቻን ማለት ይህንን የዚህን የፍችን process ያደረገች ሴት ናት። ነገር ግን ማህበራዊ ኑሮዋ ላይ economically ራሷን ሴትዮዋን physically ም በ depression ውስጥ ያለፈች በጣም ብዙ አይነት process ኦችን ያለፈች ሴት ሆና ነው public ላይ ወጥታ ስታወራ የሰማኋት። እና እውነትም በጣም ብዙ ነገሮችን ይነካካል ፍቺ። ቤተሰብን ይነካል፣ አካባቢን ይነካል፣ personal ራስንም የሚጎዳበት መልኩ አለ። ሊያም የማይሻር ጠባሳ ሁሉ ጥሎ የሚያልፍበትም ነገር አለ። ታዲያ በዚህ ሁሉ መሀል እንግዲህ ልጆች አሉ እንዳልከው ረዘም ያለ ጋብቻ ሲኖር በሁለት ተጋቢዎች መሀል ልጆች ይፈጠራሉ። ልጆችና ከዛ ደግሞ ጋብቻ ራሱ በራሱ ደግሞ ቤተሰብና ቤተሰብን ያገናኛል ማለት ነው። ይህንን ሁሉ ነገር ሲሆን ቤተሰብንና ልጆችን ወይም ያው family ን በምን አይነት መልኩ ነው ጉዳታቸውን ወይም ይህንን የፍችን process በ smoothly ማስኬድ የሚቻለው እንዴት ነው?
ያ እንግዲህ ቅድም ባልና ሚስት ይጎዳሉ ብለናል። ጉዳት አለባቸው። እኛ የምናወራው እንግዲህ ትክክለኛ ባልና ሚስት አብሮ ሲኖሩ የነበሩ ልጆች ቢኖራቸውም ባይኖራቸውም በሆነ ምክንያት ሳይቻቻሉ ቀርተው
የሚለያዩ
ለሚለያዩት ማለት ሳይቻቻሉ ቀርተው ከአቅም በላይ ሆኖ ያ ጉዳይ ወደ ፍቺ ሲያደርሳቸው ከተፋቱ በኋላ ሁለቱንም ይጎዳል። ሁለተኛ ደግሞ ልጆችን ይጎዳል። ልጆች በተለያየ መልኩ ሳምንት ሀሳቦችን ማንሳት ሞክረናል። የግድ ወይ አባት ጋር መሆን አለባቸው ወይ እናት ጋር መሆን አለባቸው ወይ ደግሞ የመንግስት ሕግ እንደሚፈቅደው አንዱ ጋር ይሆናሉ ይባላል። ባልና ሚስት ደግሞ ጥሩ ሁኔታ ውስጥ ከሌሉ እንደዚህ እንደ እንግሊዝ ሀገር መንግስት ከሆነ ልጆቹን ነጥቆ ይወስድና ሌላ ቦታ ሊያሳድግ ይችላል። እና ልጆቻቸው ከእናትም ከአባትም ሳይሆኑ ሊያድጉ የሚችሉበትም እድል ሊኖር ይችላል። ሁለቱ ሲጣሉ አደጋ ውስጥ ነው፣ የግድ ለልጆቹ የሚመች ሁኔታ የለም የሚል በዚህ ሀገር ሕግ ከታመነበት ልጆቹን ይወስዱባቸዋል። ያ ሁኔታ ሊፈጠር ይችላል። ስለዚህ ልጆች ማንነታቸው ላይ ትልቅ ጥያቄ የተነሳ የሚያድጉበት ሁኔታ ሊፈጠር ይችላል። አንዱ ትልቁ ጉዳት ልጆች ጋር ነው። ለመቼውስ እንግዲህ አንድ ሰው እግዚአብሔር ልጅ ሲሰጥ ለልጅ ኃላፊነት አለበት። ያን ኃላፊነት የመወጣት ግዴታም አለ። ያ ግዴታን የሚሰጥህ ማን ነው? ልጅን የሚሰጥህ እግዚአብሔር ስለሆነ ማለት ነው።
እግዚአብሔር ነው። እውነት ነው።
ያንን እንድትወጣው የምትችለውን ነገር ካላደረግ ተጠያቂ ነህ። በተጠያቂነት አታመልጥም እና የልጁ ጉዳት ወደ ቤተሰብ ሊመጣ ይችላል ነው። በልጆች ብቻም እንኳ አያበቃም፣ ወደ ቤተሰብ ሊሄድ ይችላል። የሚስት ቤተሰብ፣ የባል ቤተሰብ በሁለቱ መሀል መሻከር ሊፈጥር ይችላል።
ባል ቤተሰብን
ያው በእኛ ማህበረሰብ እንደ ነገር ሊፈጠር ይችላል።
እውነት ነው።
የባል ቤተሰቦች ምናልባት ሚስትየውን እንደ ጥሩ እንደ መጥፎ ሊቆጥሯት ይችላሉ። ከዛ በኋላ ሚስትየውንም ሆነ ሌላውን በመጥፎ ዓይን ሊያዩ ይችላሉ። ስለዚህ አሁን በሁለቱ ቤተሰቦች መካከል ጦርነት ሊሆን ይችላል። መለያየት፣ መቃቃር ሊሆን ይችላል። ተዋህዶ የነበረው ቤተሰብ እንደገና ባልና ሚስት ብቻ አይደለም የሚፋቱት፣ ቤተሰብም ጭምር ይፋታል፣ ይለያያል።
ይቃቃራል።
ወዳጅ ዘመድ ይለያያል። በእነሱ በባልና ሚስት ምክንያት ብዙ መፈነቃቀል ሊከሰት ይችላል በዛው ዙሪያ ላይ ማለት ነው። ስለዚህ ጉዳቱ በአንድ ቦታ አይቆምም ነው፣ ወደ ማህበረሰባችን ሊወርድ ይችላል። እንግዲህ ጉዳቱ ከስነ ልቦና ከሁለቱ ጉዳት ተነስቶ ወደ ታች ሊወርድ ይችላል ነው። አሁን ጉዳቱ በአንድ ቦታ አይደለም ማለት ሰፊ ጉዳት አለው ለማለት ነው። ፍቺ ተፈጥሯዊ ስላልሆነ መጀመሪያም በእግዚአብሔር ዘንድም እቅድ ስለሌለው ማለት ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስ ስለ ፍቺ ሙሴ እንደዚህ ብሎ ፈቅዷል። ሙሴ ልክ አንድ ሰው ሲፈታ የፍቺዋን ደብዳቤ ይስጥ ብሎ ፈቅዷል ብለው just የፍቺን process ሲነግሩት ነበረ።
Okay።
ሲነግሩት ይህንን በወንጌል ላይ እናገኛለን፣ በማቴዎስ ወንጌል 19 ላይ እናገኛለን። እሱ ስለ ፍቺ አይደለም ምንድን ነው ያላቸው? ሙሴ እኮ ያለው ስለ ልባቸው ጥንካሬ ነው። ልባቸው ጥንካሬ ማለት ሰዎቹ ራሳቸው በራሳቸው ክፋት ያመጡት ነው ይህን ጉዳይ እንጂ አስቀድሞ እንዲህ ቢሆን እንዲህ ቢሆን ብሎ ዲዛይን የተደረገ የፍቺ process መጽሐፍ ቅዱስ ላይ ወይንም ደግሞ ሃይማኖታዊ አስተምሮ ላይ የለም። ስለዚህ እኛው በሰዎች ዘንድ የመጣ ነው፣ ሰይጣናዊ የሆነ ጉዳይ ነው። ስለዚህ ያንን ጉዳይ የሚያመጣውን መፈነቃቀል የሚያመጣውን ብዙ አስቸጋሪ ነገሮችን ደግሞ ልንወጣው ልንዘጋጅ ያስፈልጋል።
እንግዲህ ይህንን ካልክ ዘንድ ብዙ ጊዜ እንግዲህ አንዳንድ ሰዎችን በትዳራቸው ላይ እንደዚህ አይነት fail አጋጥሟቸው በጣም የምናውቃቸው በሚዲያ ላይ ታዋቂ የሆኑ ሰዎች፣ ግለሰቦች ምናምን እንደዚህ አይነት ነገሮች ገጥሟቸው ለራሳቸው ከህይወት ተመክሮ ሲያካፍሉን አይተን እናውቃለን። እኔ በጣም አንዳንዶቹን በጣም admire የማደርገው ምንድን ነው፣ የነሱ መለያየት፣ የባልና የሚስት መለያየት ልጆቻቸውን side effect ምንም አይነት ነገር ሳያደርግባቸው የእናትንም የአባትንም ፍቅር በማየት ለሁለቱም ጥሩ አመለካከት ኖሯቸው አብሮ አለመኖራቸው እነሱ ላይ personally ህይወታቸው ላይ ምንም አይነት ነገር ሳይፈጥር የኖሩ ብዙ ሰዎች መጥቀስ ይቻላል። እነዚህ ሰዎች ከምን አቅም ተነስተው ይህን ነገር አደረጉት ብለን ስናስብ ምናልባት የራሳቸውን selfish ነት ወይም የራሳቸውን self defense ማለት እኔ እንደዚህ ያደረግከኝ፣ እንደዚህ አባታችሁ እንዲያደረገኝ፣ እናታችሁ እንዲያደረገችኝ እየተባባሉ ያለመወቃቀሳቸው ሚስጥር ነው ልጆቻቸው ላይ የወጣው ብዬ አስባለሁ። ምክንያቱም እነዚህ ሰዎች ተለያይተዋል፣ ይፋ በቃ ተለያይተው even የራሳቸው የሆነ ህይወት ሁሉ የጀመሩ ሰዎች አሉ። ነገር ግን በልጆቻቸው ላይ ስታይ ወይም በቤተሰቦቻቸው ላይ ስታይ still አብረው ያሉ ያህል የሚመስል አይነት እንትን ነው የምናየው። እና ይሄ ለእነዚህ ሰዎች አሁን ተለያይተው መኖር ለሚፈልጉ ሰዎች ጥሩ ምሳሌዎች ናቸው ብዬ ነው የማስበው። Because አልሆነም የማይሆን ነገር ተፈጥሮ በመሀላቸው በጤንነትም ይሁን በ financial ም ይሁን በተለያየ መልኩ መቼም ይሄ ጋብቻ ሊፈርስ ወይም ሊቆም ይችላል የሆነ ቦታ ጋር። ነገር ግን ከዛ በኋላ ለተፈጠሩት ነገር የሁለቱ ባልና ሚስት ጥንካሬ ወይም የነሱ አብሮነት ያንን ነገር spread ካላደረጉት እና ሌላ ሰዎችን affect እንዲያደርግ ካላደረጉ Smoothly ነገሩ መሄድ ይችላል ነው ባጭሩ እንግዲህ መሰለኝ።
Exactly.
በጣም ጥሩ። እንግዲህ ታዲያ ይህንን ከዚህ እንደዚህ ይህን ነገሮች ካልክ ባለትዳሮች በምን አይነት ሁኔታ ህይወታቸውን መቀጠል ይችላሉ? ወደፊት ላላቸው ነገር እንዴት ነው ማድረግ ያለባቸው?
እንግዲህ አሁን ትልቁ ጥያቄ ያ ነው። አሁን እንዳነሳኸው አንዳንድ ባልና ሚስት ከተለያዩ በኋላ መለያየታቸው ሁሉ ሰው የማያውቅባቸው ሰዎች አሉ። በሆነ ምክንያታቸው እዛው ጨርሰው ወስነው ተለያይተው ዝም ብለው በሚስጥርም ይኖራሉ። ያ ተገቢ ነው ማለት ሳይሆን ሌላውን ምናልባት ሌላውን ላይጎዳ ይችላል። ያ ወደ ልጆችም ወደ ሌላው ወደ ማህበረሰቡም ሊሄድ ላይጎዳ ይችል ይሆናል። ግን አሁን ምንድን ነው ተለያዩ። ከተለያዩ በኋላ የመጀመሪያ እርምጃ ሊሆን የሚገባው መለያየት ማለት የመጨረሻ አይገናኙ ማለት አይደለም። ብዙ ዓመት ቆይቶ እንደገና የተገናኙ ብዙ ሰዎች አሉ። ተገናኝተው እንደገና እንደ አዲስ ኑሯቸውን የመሰረቱ ነገሮች አሉ። ስለዚህ አንደኛ በጣም ትዕግስት ይፈልጋል። ያ ሰዓት በጣም አስቸጋሪ ሰዓት ሊሆን ይችላል። የሚታለፍ ብዙ ነገር አለ። የሚታለፍ ቅድም ያነሳናቸው ብዙ ከባድ ከባድ ነገሮች አሉ። በቅድሚያ ይሄ ፈረሰ የተባለው ትዳር ምናልባትም ነገሮች ተስተካክለው ሊመለስ እንደሚችል የማሰብ ማሰቢያ ጊዜንም መውሰድ ያስፈልጋል።
ማወቅ አለባቸው።
ምክንያቱም ይሄን ትዳር በዛው ይቅር ይጥፋ አይደለም። ሰው ምንም አይነት ጠባይ ይኑረው ጠባዩ ተፈጥሯዊ አይደለም። መጥፎ ጠባይ ካለው ሰው ተፈጥሯዊ አይደለም። በተፈጥሮ ሰው ጥሩ ነው። በተፈጥሮ መልካም ነው የሰው ልጅ። ነገር ግን ያገኛቸው የተማራቸው የተለማመዳቸው ክፉ ነገሮች ግን ክፉ ልምምዶች ናቸው ሰዎችን ክፉ ሊያደርጉ የሚችሉ። ስለዚህ ይሄ ሰው ሊመለስ ይችላል፣ እሷ ልትመለስ ትችላለች። ጊዜም አይቶ እንደገና ሌላ ጥረት ለማድረግ ማሰብ ያስፈልጋል። ለመጀመሪያ ማሰብ ያስፈልጋል። ይህንን ከማሰብ በተጨማሪ ግን ወደ ራስ መመለሻ ጊዜ ነው። ብዙ እርምጃዎችን ብዙ ነገሮችን የምንወስድበት ጊዜ አለ። ለምሳሌ ይሄን ያልኩት ለምንድን ነው? አንዳንድ ባልና ሚስት ከተፋቱ በኋላ ወዲያውኑ ልክ በቀል ይመስል ሌላ ለማግባት እሷም እሱም ሌላ ለማግባት ምናቸውም ስሜታቸውም ራሱ ገና ረጋ ሳይል ማለት ነው፣ ውስጣቸው ህመማቸው ራሱ እንትን ሳይል፣ ይሄ ምንድነው? ሽሽት ነው። የነበረውን ነገር አለመቀበልና ሽሽት ነው። ሄደው የሚገቡበት ቦታ ምናልባትም ከችግራቸው ሊያድናቸው የሚችል ይመስላቸዋል።
የባሰ ሊሆን ይችላል።
ነገር ግን ችግራቸውን ይዘው ሄደው እዛ ነው የሚያጋቡት። እዛ ያጋቡና ሌላ ህመምም ሊሆን ይችላል እዛ ቦታ ላይ። እና ከመጀመሪያው ሁለተኛው ሊብስም ስለሚችል ለሁለተኛ ጋብቻ ወይንም ደግሞ ለሌላ ጓደኛ ለመያዝ በፍጹም መቸኮል ተገቢ አይደለም።
አለመቸኮል።
ያ ሰዓት ራስን የሚያዩበት ጊዜ፣ ከምንም ነገር በላይ ደግሞ ይሄ ጤንነት ጉዳይ ላይ አይምሮ ጤንነት ሊሆን ይችላል፣ የተለያየ ጤንነት ሊቃወስ ይችላል እና ጤንነታቸው የሚከታተሉበት ጊዜ ለመሆን አለበት። አሁን በመንፈሳዊ እንኳ ነገር ብናይ አንድ ልቡ የተሰበረ ሰው፣ ልቡ የተሰበረውን ሰው የሚጠግነው እግዚአብሔር የተሰበረውን ልብ ይጠግናል። መንፈሱ የተሰበረውን ሰው እግዚአብሔር ይጠግናል። የሆነ ጉዳት የደረሰበት emotional ጉዳት የደረሰበት ነገር ቢኖር መንፈሳዊ ነገር በጣም ጠቃሚ ነው። ራስን ከእግዚአብሔር ጋራ ያለውን ግንኙነት ጥሩ ቢያደርግ ያ ሰው በዛ ሰዓት ላይ ብዙ የሚማረው ነገር አለ። ሰከን ብሎ መንፈሳዊ ነገር ብዙ ነገር ያስተምረናል በውስጥ ማለት ነው። ያ በጣም ተገቢ የሆነ ሊደረግ የሚገባው ነገር ሽሽት አይደለም። በዛ ሰዓት ላይ መማሪያ ጊዜ፣ ወደ ራስ መመለሻ ጊዜ ሊሆን ይችላል። ስለዚህ አንደኛ ትዕግስት ያስፈልጋል ለነገሮች ለምንም አይነት እርምጃ ላለመውሰድ። ሁለተኛ ጤንነትን መከታተል ያስፈልጋል። ጤናማ ሳንሆን ሌላ ነገር ልናደርግ ስለማንችል፣ ሌላው የመንፈሳዊውን ነገር በደንብ አድርገን ልናደርግ ይገባል።
ማሰብ እውነት ነው።
ሌላ የሚጨምረው ነገር ምንድን ነው? ባልና ሚስት ሲለያዩ ሁለቱም የራሳቸው ጉድለትና ጥፋት አላቸው። ባልም ጥፋት አለው፣ ሚስትም ጥፋት አላት።
ሚስትም ጥፋት አላት።
ከአንድ ወገን የሆነ ጥፋት ብዙ ጊዜ ከባድ የሆነ ነገር አያደርስም። ምክንያቱም አንዱ ለጉዳዩ protect ሊያደርገው ሊያቆመው ይችል ይሆናል። ነገር ሁለቱም ጋር አንዱ አንዱን ያዋጡታል ማለት ነው። የተዋጣው ነገር ነው የሚሆነው። ስለዚህ ምንድነው ራስን በዛ ሰዓት በሚያዩበት ሰዓት የኔ ጉድለት ምን ነበረ? ጉድለትን ማየት ትልቅ ነገር ነው። ሰው ጉድለቴ ወይም ደግሞ እኔ ያጎደልኩት ነገር፣ የሌለኝ ነገር፣ እንደገና በህይወቴ ላይ እንዲኖረኝ የምፈልገው ነገር ለወደፊት፣ መቼስ ህይወት ቀጣይ ነው።
እውነት ነው።
ህይወት ቀጣይ ስለሆነ በቀጣይ ህይወት ውስጥ ሊኖረኝ የሚገባ ነገር ምንድን ነው ብሎ ያን ጉዳይ ማየት ያስፈልጋል። የጎደለውን ነገር ለመሙላት መዘጋጀት ያውቁታል። ምን እንደጎደላቸው ያውቁታል ራሳቸውን በተለያየ መልኩ። ፋይናንስ ትልቅ ችግራቸው ፋይናንስ ከሆነ ቤቱን በፋይናንስ ለመደገፍ ለወደፊቱ ማድረግ ያለባቸውን ነገር ፕላን ማድረግ ማለት ነው።
አዎ
በውስጥ በራስ ደግሞ የ parenting ነገር፣ እናትነት አባትነት ችግር ከሆነ ጥሩ እናት ለመሆን ምን ማድረግ አለብኝ? ጥሩ አባት ለመሆን ምን ማድረግ አለብኝ? የባል ድርሻ፣ ትክክለኛ ባል ምንድን ነው ሊኖረው የሚገባ ትልቁ quality ው ምንድን ነው? ትክክለኛ ሚስት ምን አይነት ነገር ሊኖራት ይገባል? ይህን ጉዳይ በማየት ያንን ለማሟላት መስሪያ ጊዜ ነው። ምክንያቱም ህይወት ቀጣይ ነው ብያለሁ። ነገ ሌላ ህይወት ቢመጣ ተመሳሳይ ችግር ሊፈጠር ስለሚችል፣ ስለዚህ ከእንትን በኋላ፣ ከጋብቻ ማነው ከፍቺ በኋላ ያለው ጊዜ ላይ ባልና ሚስት ለልጆቻቸውም ለዘመዶቻቸውም ለራሳቸውም እነሱ ራሳቸው መድኃኒት ናቸው። ሊያደርጉ የሚገባቸውን ነገሮች አውቀው ሊያደርጉ ይገባል። ምክር አገልግሎት ከፈለጉ ምክር አገልግሎት ሰጪዎች ጋር ሄደው ምክር መቀበል ያስፈልጋል። እኛም የእኛም ማህበረሰብ ለመርዳት ዝግጁ ነን። ለማንኛውም ጊዜና ሁኔታዎችን አመቻችተን በዚህ አጋጣሚ መናገር የምንፈልገው ምክንያቱም የአንዱ ሰው ችግር ከአንዱ ሰው ችግር ጋር ተመሳሳይ ስላልሆነ ብዙ ሰው ድጋፍና ክትትል እንደሚፈልግ አምናለሁ።
አዎ እውነት ነው። በእውነቱ ከሆነ አሁን ይህን ጉዳይ ከማንሳት በፊት ላወራህ ያሰብኩትን ጉዳይ ይህንን because እንዳልኩ ይህችን አንድ ሴት በኦንላይን ላይ ያየኋት ሴት የወጣችው መንገድ ሰብሬያለሁ አለች። ብዙ ቤተሰቦችን፣ ጓደኞችን ምናምን በተለያየ መንገድ ምናልባት ዛሬ ወጥቼ ስናገር ለምንድን ነው ባልሽን ወይንም ትዳርሽን ወጥተሽ አደባባይ ያሰጣሽው ልትሉኝ ትችላላችሁ። ነገር ግን የኔን ቁስል የውስጤን አላወቃችሁም። ስለዚህ የሚረዳኝ ሰው ፈልጋለሁ። ነገ ወጥቼ በሽተኛ ሆኜ ወይንም አንድ ሀዘን የሆነ ነገር ሆኜ ከምትረዱኝ ወይ ከንፈራችሁን ከምትመጡብኝ ዛሬ ችግሬን ሰምታችሁ እርዱኝ፣ ከዛ ነገር አድኑኝ አይነት ነገር ነው መልእክቷ። በጣም touchy ነው እና ይህንን ድጋሜ ላነሳበት የፈቀድኩት ምክንያት ይሄ ነው። ምክንያቱም አሁን ብዙ ጊዜ የምናየው እንግዲህ የአሁኑ የሚዲያ በተለያየ ሚዲያ የምናያቸው ሰዎች አሉ። በተለያየ መንገድ ትዳራቸው fail ካደረገ በኋላ ሴቷ ወንዱን ከሳሽ፣ ወንዱ ሴቷን ከሳሽ፣ እንደዚህ ተፈጥሮ እንደዚህ ተደርጎ ተብሎ ብዙ ነገሮች ነው የምናየው። በመሰረቱ የውስጣቸው ብሶት ነው። ያንን ሰው ለምን አደረገ ብለን ልንል አንችልም። ምናልባት ሰው ያ የራሱ ስሜት ነው ወጥቶ እንዲናገር የሚያደርገው። ነገር ግን አሁን እኛ የምናነሳቸው ጉዳዮች አልፎ ቤተሰብን እንዳይነኩ፣ ልጆችን ታዳጊ ልጆች ጋር እንዳይደርሱ፣ እነሱ ያመጡት የራሳቸው የሆነ problem የራሳቸው የሆነ ያልቻሉት ትልቅ ችግር ከሆነ ሁለቱ መፍታት የሚችሉበትን መንገድ መፍታት፣ ከዛም ባሻገር ደግሞ እንደናንተ አይነት ሙያተኞችን በሙያው ባለሙያ መንገድ በሙያ መንገድ እንዲረዱ ከፈለጉ እነዚህ አይነት ሰዎችን ማግኘት በ charity አለ። በተለያየ charity ዎች እነዚህ ነገሮች family support የሚያደርጉ አሉ። በቋንቋ ችግር ካለ የቋንቋ ችግር cover የሚያደርጉ ብዙ ቦታዎች አሉ። በየ council ኡ ሄደው ማናገር ይችላሉ፣ በ family support ሊደረጉ የሚችሉትን ነገሮች። ሲቀጥል ደግሞ ምናልባት ደግሞ ይህንን ማድረግ ካልቻሉ ደግሞ በቤተክርስቲያንም በሚያምኑበት የእምነት ተቋም ሁሉ እየሄዱ በእንደዚህ አይነት ፕሮግራም አላችሁ ወይ ብለው ቢጠይቁ እርግጠኛ ሆኜ ስለ family የትም ተቋም ሊኖረው ይችላል ብዬ ገምታለሁ። እንደዚህ አይነት ነገሮችን ብናደርግ ጥሩ ነው። Information ከእንደዚህ አይነት ቦታዎች ይገኛል። ስለዚህ ብዙዎቻችሁ በእንደዚህ አይነት problem ውስጥ ያላችሁ ቤተሰቦች በትዳር ላይ ችግር ካለባችሁ specially ለእኛ ለሳዘክ council ወይንም በዚህ በሳዘክ ውስጥ ለምትኖሩ የኢትዮጵያኖች፣ የኤርትራውያኖች፣ ትውልደ አበሻዎች በአጠቃላይ እንግዲህ ቀሲስ ይህንን ፕሮግራም የምናዘጋጀው በየሳምንቱ family ን ቤተሰብን ለመጥቀም ስለሆነ በተለያየ አይነት problem ውስጥ ያላችሁ ሰዎች ቀሲስን ማግኘት የምትችሉ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። እንግዲህ ያው መቼም ስለ ቤተሰብ ሲነሳ ብዙ ነገሮችን ስለሚሆን ጊዜያችንን እየቆጠብን ያለችንን ትንሽ ትንሽ ነገሮች ነው እያመጣን ለእናንተ የምንነግረው። በመጨረሻም እንግዲህ ያው ዛሬ ያወራናቸውን ሶስት ነገሮች እንግዲህ ተመልክተናል። ቀሲስ፣ አንተ የምትጨምረው ነገር ካለ ወይንም ደግሞ ይሄ ነገር ወደፊት መደረግ አለበት የምትለው ካለ እሱም በልና ከዛ የኔን መዝጊያ አደርጋለሁ።
እሺ፣ አመሰግናለሁ። እንግዲህ ብዙም በዚህ ላይ ብዙ አንጨምርም። እየተነጋገርናቸው ነገሮች ምንጊዜም ይሄ ነገር ማለትም ፍቺ፣ መለያየት እንዳይፈጠር መስራት ነው አላማችን። ደስተኛ ቤተሰብ እንዲኖር መስራት እና ማገዝ ነው አላማችን። ከአቅም በላይ ነገሮች ተፈጥረው ሰዎች ቢለያዩ ግን ሰው በዛው ይጥፋ፣ በዛው ይሞት፣ ህይወቱ በዛው ይበላሽ ማለት አይደለም። ህይወት ቀጣይ ነው። የተወሰነ ዘመን ነው የምንኖረው። በዛች አጭር ዘመን ግን ጊዜውን እንዳናበላሽ፣ ውብ የሆነ ጊዜ እንዲኖረን፣ እንደገና ከተሰበርንበት እንድንመለስ ልናደርገው የሚገባንን ነገር እንድናውቅ ነው ትልቁ የዛሬ መርሃ ግብር ዓላማ ማለት ነው። ስለዚህ ትዕግስት ኖሮን፣ ጉዳት ውስጥ ብንገባም ትዕግስት ኖሮን የነበረውን ህይወት መመለስ የሚቻልበት ሁኔታ ካለ በትክክል መስራት ያስፈልጋል። ያንን ቤተሰብ እንደገና ማግኘት፣ እንደገና አዲስ ማድረግ የሚቻልባቸው ብዙ መንገዶች ስላሉ፣ ያ ደግሞ ሳይቻል ቀርቶ እንኳ ቢቀር፣ ምክንያቱም በብዙ አይነት ማሳያዎች ማሳየት ይቻላል። አንዳንዶቹ ተመልሰው የማይገናኙባቸው ብዙ ምክንያቶች አሉ። ሌላ ህይወት ለመጀመር መንገድ ላይ የነበረን ሰው መመለስ አይቻልም፣ በጣም አስቸጋሪ ስለሆነ ጊዜም መስጠት አይችልም። ያ ሁኔታዎች ደግሞ ስላሉ ከዛ በኋላ ደግሞ ያለው ጊዜ የተስተካከለ ህይወት፣ ደስተኛ የሆነ ኑሮ ለመኖር፣ አይምሮንም ጤናንም ሁሉን ነገር መልካም ለማድረግ እንደው በሙያም በምንም ከሚረዱን ሰዎች ጋር እየተገናኘን ብቻ መቀመጥ ሊጎዳ ስለሚችል፣ ችግርን መደበቅ ሊጎዳ ስለሚችል፣ ችግራችንን share እያደረግን ያን ከዛ ችግር ለመውጣት ሁሌ መጣር አለብን ማለት ነው። በዚህ ዘመን ላይ በተለያየ መልኩ ሰዎች ስለሚገናኙ፣ በአካል ባንገናኝ በመገናኛ በ social media በተለያየ ሚዲያ ልንገናኝ ስለምንችል፣ ስለዚህ ያንን ነው የምለው። እንግዲህ እግዚአብሔር ጥንካሬውን ይስጠን። ይህንን አስቸጋሪ ህይወት ውስጥ የምትኖሩ ሰዎች ትልቅ መጽናናት፣ ጥንካሬ እግዚአብሔር እንዲሰጣችሁ እመኛለሁ።
እንግዲህ ቀሲስ እጅግ በጣም በጣም አመሰግናለሁ። በእኔም በቶም ሾው ተመልካቾችም ስም እጅግ በጣም ነው የማመሰግነው። ምክንያቱም ይህንን የመሰለ ጊዜን ተው እየሰዋ ከተለያየ ቦታ ነው እየመጣ ይህን ነገር እናቀርበው። ስለዚህ ለዚህ ይህንን የመሰለ ጊዜ ስለሰጠህን እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ውድ የቶም ሾው ፕሮግራም ተከታታዮች፣ እንደተመለከታችሁ ዛሬ ከቀሲስ ጋር የነበረን ፕሮግራም ይህን የመሰለ ነበር። በቶም ሾው ላይ ያላችሁን አስተያየት፣ የተለያየ አይነት ጥቆማዎች፣ የምትፈልጉትን ነገር በቶም ሾው ብታደርሱልን፣ inbox ብታደርጉልኝ ይደርሰኛል። እንግዲህ ስለምትሰጡን መልካም ነገሮች እና ስራችንን share ስለምታደርጉልን፣ comment ስለምታደርጉ፣ subscribe እያደረጋችሁ የቶም ሾውን YouTube channel ቤተሰብ ብትሆኑ የበለጠ ብዙ መማማርና ብዙዎች ጋር ተደራሽነቱ እንደሚሆን ባለሙሉ ተስፋ ነኝ። ስለዚህ እባካችሁ የቶም ሾው ፕሮግራም subscribe በማድረግ የዩቲዩብ ቻናላችን ቤተሰብ ሁኑ። እንግዲህ ወደሚቀጥለው ሳምንት በተለያየ በዚሁ ፕሮግራም ላይ ሆኖ ግን የተለያየ ርዕሶችን አንስተን የምናወራ ይሆናል። እስከሚቀጥለው ጊዜ ድረስ መልካም እንድትሆኑ፣ ሰላም እንድትሆኑ እንመኛለን። ሀገራችን ኢትዮጵያ ሰላም ያድርግልን። እንወዳችኋለን። Bye። ሰላም ሁኑ። እግዚአብሔር ያክብርልን።
ሰላም ጊዜ።
አመሰግናለሁ።